ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት። ትርጉም መታገስ አጋዤ። ተራኪ ጥላሁን ሸዋለማ። ምዕራፍ 29፣ የክፋት መነሻ።
ለብዙ ሰዎች የኃጢአት መነሻና የመኖሩም ምክንያት የታላቅ ግራ መጋባት ምክንያት ናቸው። የክፋትን ሥራ ከስቃይና ከመራቆት ዘግናኝ ውጤቶቹ ጋር ያዩና ይህ ሁሉ በጥበቡ በኃይሉና በፍቅሩ ወሰን የሌለው አምላክ ግዛት ውስጥ እንዴት ሊኖር ይችላል ብለው ይጠይቃሉ። ይህ ምንም ማብራሪያ ሊሰጡበት የማይችሉበት ምስጢር ወይም ስውር ነገር ነው። ግራ በመጋባታቸውና በጥርጣሬያቸው ውስጥ ሆነውም በእግዚአብሔር ቃል ውስጥ በግልጽ ለተቀመጡት ለመዳንም አስፈላጊ ለሆኑት እውነቶች ዕውራን ሆነዋል። አንዳንዶች የኃጢአትን መኖር በተመለከተ ባሏቸው ጥያቄዎች እግዚአብሔር ያልገለጸውን ለመፈለግ ይጥራሉ። በመሆኑም ለችግራቸው መፍትሄ አያገኙም። እነዚህ አይነቶቹ ወደ መጠራጠርና ማማረር ዝንባሌ ይገፋፋሉ። ይህንንም እንደ ሰበብ በመቁጠር የቅዱሱን ሕግ ወይም ትእዛዝ ቃል አሻፈረኝ ለማለት ይጠቀሙበታል። ሆኖም ሌሎች ደግሞ የእግዚአብሔርን ባህሪ፣ የመንግስቱን ተፈጥሮ፣ በኃጢአትም ላይ የሚወስደውን እርምጃ በተመለከተ ባህልና አሳስቶ መተርጎም የመጽሐፍ ቅዱስን ትምህርት ስለጋረደባቸው ክፋት ስላለው ታላቅ ችግር የሚያረካ ግንዛቤ የላቸውም። ለኃጢአት መኖር ምክንያት መስጠት እንደማይቻል ሁሉ ስለ መነሻው ማብራራት የሚቻል አይደለም። ቢሆንም ክፋትን በተመለከተ እግዚአብሔር ያሳየውን ፍትህና ቅንነት ሁሉ በሙላት ለመግለጽ ሲባል ስለ መነሻውም ሆነ ስለ መጨረሻው የኃጢአት ጠባይ በቂ ማስተዋል ማግኘት ይቻላል። ለኃጢአት መነሻ እግዚአብሔር በጭራሽ ተጠያቂ እንዳልሆነ ከማንኛውም ርዕስ በላይ መጽሐፍ ቅዱስ በግልጽ አስቀምጧል። ለአመጽ መነሳት ምክንያት ሊሆን የሚችል የመለኮታዊ ጸጋ መወገድ እንዳልተከናወነ፣ በመለኮታዊ መንግስቱ ውስጥ አንዳች የጎደለ ነገር እንዳልነበረ በግልጽ ተቀምጧል። ኃጢአት ለመኖሩ ምክንያት የማይገኝለት ሰርጎ ገብ ወይም ጣልቃ ገብ ነው። ምስጢራዊና ምክንያት የሌለው ነው። ምክንያቱም ሰበብ መፈለግ ኃጢአትን መደገፍ ይሆናል። ሰበብ ቢገኝለት ኖሮ ወይም ለመገኘቱ መንስኤ ማግኘት ቢቻል ኃጢአት መሆኑ ይቀራል። ያለን ብቸኛው የኃጢአት ትርጉም በእግዚአብሔር ቃል የተሰጠን ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ እንደተጠቀሰው ኃጢአት ማለት ሕግን መተላለፍ ነው። የመለኮታዊ መንግስት መሰረት ከሆነው ከታላቁ የፍቅር ሕግ ጋር ውጊያ ላይ ያለ መርህ ውጤት ነው። ኃጢአት ከመግባቱ በፊት በዓለማት ሁሉ ሰላምና ደስታ ሰፍኖ ነበር። ሁሉም ነገር ከፈጣሪ ፍቃድ ጋር ፍጹም የተስማማ ነበር። ፍቅር ለእግዚአብሔር የበላይ፣ ፍቅር ለእርስ በርስ የማያዳላ ነበር። በማንነት፣ በባህሪና በዓላማ ወይም በሥራ ከዘላለማዊው አባት ጋር አንድ የሆነው የእግዚአብሔር አንድያ ልጅ በዩኒቨርስ ካለው ሁሉ ወደ እግዚአብሔር ምክርና ዓላማ መግባት የሚችለው ብቸኛው አካል ቃል የሆነው ክርስቶስ ነበር። በክርስቶስ አማካኝነት አብ ሰማያዊ ፍጡራንን ሁሉ ፈጠረ። ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ ያሉት ሁሉ በእርሱ ተፈጥረዋልና ይላል ቆላስይስ ምዕራፍ 1 ቁጥር 16። ከአብ እኩል መላው ሰማይ ለክርስቶስ ታማኝነታቸውን ይገልጹ ነበር። የፍቅር ሕግ የእግዚአብሔር መንግሥት መሠረት ሆኖ የፍጡራን ደስታም ከታላቁ የጽድቅ መርሆቹ ጋር ባላቸው ፍጹም መስማማት ላይ የተደገፈ ነበር። እግዚአብሔር ከሁሉም ፍጡሮቹ ባህሪውን በውል አስተውለው ዋጋ ከመስጠት የመነጨ አክብሮት፣ የፍቅር አገልግሎት ይፈልጋል። በግዴታ በሚገኝ ታማኝነት ደስ አይሰኝም። በፍላጎታቸው ያገለግሉት ዘንድ ለሁሉም የፈቃድ ነጻነት ይሰጣል። ይህንን ነጻነት ለማጣመም የመረጠ ግን አንድ ፍጡር ነበር። ከክርስቶስ ቀጥሎ በእግዚአብሔር እጅግ የተከበረ፣ በኃይልና በግርማ በሰማይ ነዋሪዎች መካከል የላቀ በነበረ በእርሱ ኃጢአት መነጨ። ከመውደቁ በፊት ሉሲፈር የሚጋርዱ ኪሩቦች ቀዳሚ፣ ቅዱስና ያልረከሰ ነበር። ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤድን ነበርህ። የከበረ ዕንቁ ሁሉ ልብስህ ነበረ። አንተ ልትጋርድ የተቀባህ ኪሩብ ነበር። በተቀደሰው በእግዚአብሔር ተራራ ላይ አኖርኩህ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርህ።
ሕዝቅኤል 28:12-15። ሉሲፈር ከእግዚአብሔር ጋር ስሙም ሆኖ በመላእክት ሰራዊት ተወዶና ተከብሮ ሌሎችንም ለመባረክና ፈጣሪውን ለማክበር ክቡር ክህሎቶቹን እየተጠቀመ መቀጠል ይችል ነበር። ሆኖም ነቢዩ እንዲህ ይላል፣ በውበትህ ምክንያት ልብህ ኮርቷል፣ ከክብርህም የተነሳ ጥበብህን አረከስህ። ሕዝቅኤል 28:17። ቀስ በቀስ ሉሲፈር ራስን ከፍ ከፍ በማድረግ መሻት እየተገዛ ይሄድ ጀመር። ልብህን እንደ እግዚአብሔር ልብ አድርገሃልና ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ሕዝቅኤል 28:6፣ ኢሳይያስ 14:13-14። በፍጥሮቹ ታማኝነትና ፍቅር እግዚአብሔርን ከፍ ከፍ ለማድረግ በመፈለግ ፈንታ የእነርሱን አክብሮትና አገልግሎት ለራሱ ያደርግ ዘንድ ሉሲፈር ይማስን ነበር። ዘላለማዊ አባት በልጁ ላይ ያደረገውን ክብር በመመኘት ይህ የመላእክት ልዑል ይጠቀምበት ዘንድ የክርስቶስ መብት ብቻ የሆነውን ስልጣን ፈለገ። የፈጣሪውን ክብር ያንጸባርቅ ዘንድ ምስጋናም ያቀርብ ዘንድ ሰማይ በሞላ ደስተኛ ነበር። በእንደዚያ ሁኔታ እግዚአብሔር በሚከብርበት ጊዜ ሰላምና ደስታ ሰፍኖ ነበር። ሆኖም የአንዲት ኖታ አለመቀነባበር ሰማያዊውን መስማማት አወከች። የፈጣሪ ዕቅድ ተጻራሪ የሆነው ራስን የማግለልና ከፍ ከፍ የማድረግ ፍላጎት የእግዚአብሔር ክብር የበላይ በነበረባቸው አእምሮዎች ውስጥ አንደኛ የሆነ ክፋትን የሚያስከትል ሐሳብ አነቃቃ። ሰማያዊ መማክርት ሉሲፈርን ተማጸኑት። የፈጣሪን ታላቅነት፣ መልካምነትና ፍትህ፣ የተቀደሰውንና መለወጥ የማይችል ተፈጥሮ ያለውን ሕጉን የእግዚአብሔር ልጅ አቀረበለት። የሰማይን ሥርዓት የዘረጋው ራሱ እግዚአብሔር ነበር። ከዚያም ፈቀቅ በማለቱ ሉሲፈር ፈጣሪውን ያዋርዳል፣ በራሱም ላይ ውድመትን ያመጣል። መጠን በሌለው ፍቅርና ምሕረት የተሰጠው ማስጠንቀቂያ ግን ማድረግ የቻለው የእምቢተኝነትን መንፈስ የበለጠ ማነሳሳት ነበር። ሉሲፈር በክርስቶስ ላይ ያለው ቅንዓት እንዲያይልበት ፈቀደ። የበለጠ እየቆረጠ መጣ። በራሱ ክብር ላይ የነበረችው ኩራት ለበላይነት የነበረውን መሻት ትመግብ ነበረች። ለሉሲፈር የተሰጡት ታላላቅ ማዕረጎች እንደ እግዚአብሔር ስጦታ ተደርገው አድናቆት አልተቸራቸውም። ለፈጣሪ ምስጋና ማስገኘት አልቻሉም። በከፍታውና በአንጸባራቂነቱ ተመካ። ከእግዚአብሔር ጋርም እኩል መሆን ፈለገ። በሰማይ ሰራዊት የተወደደና የተከበረ ነበረ። መላእክት የእርሱን ትእዛዝ በመፈጸም ሐሴት ያደርጉ ነበር። ከሁላቸውም በላይ ጥበብንና ክብርን የተጎናጸፈ ነበር። ሆኖም ዕውቅና የተሰጠው የሰማይ ሉዓላዊ ገዢ የእግዚአብሔር ልጅ ነበር። እርሱም በኃይልና በስልጣን ከአብ ጋር አንድ ወይም እኩል ነበረ። በሁሉም የእግዚአብሔር ምክሮች ውስጥ ክርስቶስ ተሳታፊ ነበረ። ሉሲፈር ግን ወደ መለኮት ዕቅዶች መግባት አይፈቀድለትም ነበር። ለምን ብሎ ጠየቀ ይህ ኃያል መልአክ።
ለምን ክርስቶስ የበላይነቱን ይይዛል? ከሉሲፈር በልጦ የነበረው ለምንድን ነው?
የሚል ጥያቄ አነሳ። ሉሲፈር በመላእክት መካከል የቅሬታ መንፈስን ያሰራጭ ዘንድ ወይም በእግዚአብሔር አጠገብ የነበረውን ስፍራውን ትቶ ሄደ። ስውር በሆነ ምስጢራዊነት በመስራት ለተወሰነ ጊዜም እውነተኛ ዓላማውን በመደበቅ ለእግዚአብሔር አክብሮት እንደሆነ የሚያስመስል ሽፋን አላስፈላጊ የሆነ ገደብ የሚጭኑ እንደሆነ ፍንጭ በመስጠት ሰማያዊ አካላትን የሚያስተዳድሩ ሕጎችን በተመለከተ እርካታ የማጣትን ስሜት ለመቀስቀስ ጣረ። ተፈጥሯቸው ቅዱስ በመሆኑ መላእክት የራሳቸው ፈቃድ የሚሏቸውን አቅጣጫ መከተል እንዳለባቸው ገፋፋቸው። ከፍተኛውን ክብር ለክርስቶስ በመስጠቱ እግዚአብሔር በእርሱ ላይ ያደረገበት ነገር ፍትሃዊ እንዳልሆነ በማሳየት ከንፈር እንዲመጠጥለት ወይም እንዲታዘንለት ለማድረግ ሞከረ። ከፍ ያለ ክብርና ስልጣን መፈለጉ ለሰማይ ነዋሪዎች ሁሉ ነፃነትን ለማረጋገጥ ካለው ፍላጎት የተነሳ በዚህም አኳኋን ከፍ ወዳለ የህይወት ደረጃ እንዲደርሱ ለማድረግ እንጂ ራሱን ከፍ ከፍ የማድረግ እቅድ እንዳልሆነ ተናገረ። እግዚአብሔርም በታላቅ ምሕረቱ ሉሲፈርን ታገሰው። መጀመሪያ የቅሬታ መንፈስ ሲያድርበት፣ ከዚያም አልፎ የሐሰት አቤቱታውን በታማኝ መላእክት ፊት ማቅረብ ሲጀምር እንኳን ከክብር ማዕረጉ ወዲያውኑ እንዲወርድ አልተደረገም ነበር። ለረጅም ጊዜ በሰማይ እንዲቆይ ተደርጓል። ንስሐ ከገባና ከተመለሰ ምሕረት እንደሚደረግለት በተደጋጋሚ እድል ተሰጠው። ስህተቱን ያሳምኑት ዘንድ ዘላለማዊ ፍቅርና ጥበብ ብቻ ሊያቀናብራቸው የሚችላቸው ጥረቶች ተደረጉ። የቅሬታ መንፈስ ከዚህ በፊት በሰማይ አይታወቅም ነበር። ሉሲፈር ራሱ እንኳን በመጀመሪያ ወደየት እየተንሸራተተ እንደነበረ አላስተዋለም ነበር።
የአስተሳሰቡን ትክክለኛ ምንነት አልተረዳም ነበር። ነገር ግን እርካታ ማጣቱ ምንም ምክንያት የሌለው መሆኑ ሲረጋገጥበት ሉሲፈር እንደተሳሳተ የመለኮት አቋም ወይም መጠይቆች ልክ እንደሆኑ አመነ። እንዲሁ እንደሆነም በሰማይ ሁሉ ፊት ዕውቅና ይሰጥ ዘንድ ነበረበት። ይህንን አድርጎ ቢሆን ኖሮ ራሱንና ብዙ መላእክትን ባተረፈ ነበር። በዚህ ጊዜ ለእግዚአብሔር ያለውን ታማኝነት ሙሉ ለሙሉ አልተወም ነበር። የሚጋርድ ኪሩቤሉነቱን ቦታ የለቀቀ ቢሆንም ወደ እግዚአብሔር ለመመለስ ፈቃደኛ ቢሆንና በእግዚአብሔር ታላቅ ዕቅድ ውስጥ የሚሞላ የተፈለገውን ቦታ ቢይዝ ኖሮ ወደ ነበረበት የሥራ ገበታው ይመለስ ነበር። ነገር ግን ኩራት እጅ እንዳይሰጥ ከለከለችው። የራሱን መንገድ ትክክል እንዳልሆነ ሳያሰልስ ተከራከረ። ንስሐ መግባትም እንደሚያስፈልገው ሆኖ በአቋሙ ጸና። ፈጣሪውን በመቃረን ለታላቁ ተጋድሎ ራሱን ሙሉ ለሙሉ ሰጠ። አሁን የላቀ አእምሮ ክህሎቶች ሁሉ የማታለል ሥራ ሊሰሩ በስሩ ያሉትን መላእክት ሐዘኔታ ለማትረፍ ጥቅም ላይ ዋሉ። ክርስቶስ የሰጠው ምክርና ማስጠንቀቂያ እንኳን የከሃዲነቱን ዕቅድ እንዲያግዝ ተደርጎ ተጣመመ። ከእርሱ ጋር በፍቅር አመኔታ ለተቆራኙ መላእክት በተሳሳተ መልኩ እንደተኮነነ፣ ስልጣኑ እንዳልተከበረና ነፃነቱንም ሊያጣ እንደሆነ አድርጎ አቀረበላቸው። የክርስቶስን አባባል ከማጣመምም ባለፈ ወደ ፈጠራ ታሪክና ቀጥተኛ ውሸት በማምራት በሰማይ ነዋሪዎች ፊት ሊያዋርደው ዕቅድ እንደያዘለት አድርጎ ክርስቶስን ከሰሰው። በእርሱና በታማኝ መልእክቱ መካከልም የሐሰትን ነገር መጠንሰስ አማረው። ሊቆለምማቸውና ሙሉ ለሙሉ በእርሱ ጎን ሊያሰልፋቸው ያልቻለውን መላእክት ለሰማያዊ አካላት ፍላጎት ቁብ የማይሰጡ ናቸው በማለት ከሰሳቸው። ራሱ ሲሰራቸው የነበረውን ያንኑ ሥራ ለእግዚአብሔር ታማኝ ሆነው የቆሙት እየፈጸሙት እንደሆነ አድርጎ ኮነናቸው። እግዚአብሔር በእርሱ ላይ ፈጸመብኝ የሚለውን ኢፍትሐዊ ክስ ደግፎ ለማቆየት የፈጣሪን ቃላትና ተግባር ማጣመሙን ተያያዘው። የእግዚአብሔርን ዓላማ በተመለከተ ብልጥ በሆኑ መከራከሪያዎቹ መላእክትን የማደናገር መርሃ ግብር እያራመደ ነበር። ቀላል የሆነውን ነገር ሁሉ ምስጢር እንዲሆን ጀቦነው። በብልጣብልጥ ክህሎቱ እውነቱን ለውጦ እጅግ ግልጽ በሆኑት ያህዌ ንግግሮች ላይ ጥርጥር እንዲሰርጽ አደረገ። ከመለኮታዊ አስተዳደር ጋር የነበረው ቅርበትና ከፍተኛ ስልጣኑ ላቀረባቸው ጉዳዮች ጉልበት በመጨመር የሰማይን ስልጣን አሻፈረኝ በማለት ይተባበሩት ዘንድ ብዙዎች ተመሰጡ። የጥላቻው መንፈስ ጎምርቶ ሕያው አመጽ እስኪሆን ድረስ እግዚአብሔር በጥበቡ ሰይጣን ስራውን ይቀጥል ዘንድ ፈቀደለት። ትክክለኛ ተፈጥሯቸውና ዝንባሌያቸው በሁሉ ይታይ ዘንድ እቅዶቹ ሙሉ በሙሉ ይፋ ይሆኑ ዘንድ አስፈላጊ ነበር። ሉሲፈር እንደተቀባ ኪሩቤልነቱ እጅግ ከፍ ከፍ ያለ ነበረ። በሰማይ ፍጡራን ዘንድ እጅግ የተወደደ፣ በእነርሱ ላይ ያለው ተጽዕኖም የበረታ ነበረ። የእግዚአብሔር መንግሥት የሚያካትተው የሰማይ ነዋሪዎችን ብቻ አልነበረም። እርሱ የፈጠራቸውን ሌሎች ዓለማትን ሁሉ ያጠቃልል ነበር። ሰይጣንም በሐሳቡ የሰማይን መላእክት ከእርሱ ጋር በአመፅ ማስነሳት ከቻለ ሌሎችንም ዓለማት ከእርሱ ጎን ማሰለፍ እንደሚችል አመነ። ዓላማውን ያሳካ ዘንድ እውነት የሚመስል ክርክርንና ማጭበርበርን ስራ ላይ በመዋል በእርሱ በኩል ያለውን ጥያቄ በጥበብ አቅርቧል። የማታለል አቅሙ እጅግ ከፍተኛ ነበር። በሐሰት በርኖስ ውስጥ ራሱን በመደበቅ የሚጠቅመው ነገር አግኝቷል። ታማኝ መላእክት እንኳን ሳይቀር ባህሪውን መረዳትም ሆነ ስራው ወዴት እያመራ እንደሆነ ሙሉ ለሙሉ መረዳት አልቻሉም። ሰይጣን እጅግ የተከበረ ነበረ። ተግባራቱም በምስጢር የተሸፈኑ ስለነበሩ የሥራውን ትክክለኛ ባህሪ ለመላእክት ለመግለጽ አስቸጋሪ ነበር። ሙሉ ለሙሉ ካልዳበረ በስተቀር ኃጢአት ምን አይነት ክፉ ነገር እንደሆነ አይታወቅም። እስካሁን ጊዜ ድረስ በእግዚአብሔር ዓለም ውስጥ ስፍራ አልነበረውም። ቅዱስ ፍጡራንም የባህሪውም ሆነ የኃጢአት የክፋቱ መረዳት አልነበራቸውም። የመለኮታዊውን ሕግ ወደ ጎን ከመገፍተር የሚመጣውን አሰቃቂ መዘዝ ሊያስተውሉት አልቻሉም። መጀመሪያ ላይ ለእግዚአብሔር አለኝ በሚለው በእውነት መሳይ የታማኝነት ንግግሩ ውስጥ ሰይጣን ስራውን ደብቆት ነበር። የእግዚአብሔርን ክብር ከፍ ከፍ ለማድረግ ለመንግስቱ መረጋጋት እንዲሁም ለሰማይ ነዋሪዎች ደህንነት የሚሰጥ እንደሆነ ተናገረ። በእዙ ስር ባሉት መላእክት አእምሮ ውስጥ ቅሬታ እየተከለ ሳለ እርካታ ማጣትን ለማስወገድ እየጣረ መሆኑን በጥበባዊ አሰራሩ ማስመሰል ቻለ። በእግዚአብሔር መንግስት ውስጥ የሥርዓትና የሕግ ለውጥ መደረግ አለበት ብሎ ሲያነሳሳ በሰማይ ያለውን ውህደት ለመጠበቅ እነዚህ ለውጦች አስፈላጊ እንደሆኑ በሚያሳይ የሐሰት ምክንያት ነበር።
የኃጢአትን ጉዳይ በተመለከተ እግዚአብሔር ሊጠቀም የሚችለው ጽድቅንና እውነትን ብቻ ነው። ሰይጣን ግን እግዚአብሔር ሊጠቀምባቸው የማይችላቸውን ሽንገላንና ማታለልን ሥራ ላይ ያውላቸዋል። በሰማይ ነዋሪዎች ላይ ሕጎቹንና መመሪያዎቹን መጫኑ ትክክል እንዳልሆነ፣ መገዛትንና መታዘዝን ከፍጡሮቹ የሚጠይቀው ራሱን ከፍ ለማድረግ ካለው ፍላጎት ብቻ የመነጨ እንደሆነ በመናገር በመላእክት ፊት የአስተዳደሩን ዕቅድ አጣሞ በማቅረብ የእግዚአብሔር ቃል ሐሰት እንደሆነ ለማሳየት ሞክሯል። ስለዚህ በሰማይ ነዋሪዎችና በዓለማት ሁሉ ፊት የእግዚአብሔር መንግሥት ቅን፣ ሕጉም ፍጹም መሆኑ በተግባር መታየት የግድ ነበረበት። ሰይጣን ራሱ ያስመሰለው ለዩኒቨርስ መልካምነት እየጣረ እንደነበረ ነው። የነጣቂው ባህሪና ትክክለኛ ዓላማው በሁሉም ዘንድ መስተዋል አለበት። በክፋት ስራው ራሱን ይገልጥ ዘንድ ጊዜ የግድ ያስፈልገዋል። የራሱ አካሄድ በሰማይ የፈጠረውን አለመግባባት ሰይጣን በእግዚአብሔር ሕግና በመንግስቱ ላይ አላከከ። ሁሉም ክፋት የመለኮታዊ አስተዳደሩ ውጤት እንደሆነ አወጀ። በያህዌ ሕገ ደንቦች ላይ ማሻሻያ ያደርግ ዘንድ የራሱ ዓላማ እንደነበረ ተናግሯል። ስለዚህ የዓላማውን ተፈጥሮ በተግባር መግለጹ በመለኮታዊ ሕጉ ላይ ያቀረበው የለውጥ ዕቅድ ውጤት ምን እንደሆነ ማሳየቱ አስፈላጊ ነበር። የራሱ ሥራ ራሱን ማውገዝ አለበት። አመጽ ላይ እንዳልሆነ ሰይጣን ከመጀመሪያው ጀምሮ ተናግሯል። የአታላዩ ጭምብል ወልቆ ዓለማት ሁሉ ማየት አለበት። ከዚያ በኋላ በሰማይ መኖር እንደማይችል ከተወሰነ በኋላ እንኳን ወሰን የለሹ ጥበብ ሰይጣንን አላጠፋውም። በእግዚአብሔር ዘንድ ተቀባይነት ያለው የፍቅር አገልግሎት ብቻ በመሆኑ ፍጡራኑ ለእግዚአብሔር ያላቸው ታማኝነት በፍርዱና በቸርነቱ ባላቸው እምነት ላይ የተመሰረተ መሆን አለበት። በሰማይና በሌሎች ዓለማት የሚኖሩ እነርሱ የኃጢአትን ተፈጥሮና የሚያስከትለውንም ውጤቶች በውል መገንዘብ የሚችሉ ስላልነበሩ ሰይጣንን ቢያጠፋው በዚያ ቅጣት ውስጥ የእግዚአብሔርን ፍርድና ምሕረት ማየት ይሳናቸው ነበር። ወዲያውኑ ወደ አለመኖር ቢመጣ ወይም ቢደመሰስ እግዚአብሔርን የሚያገለግሉት ከፍርሃት የተነሳ እንጂ ከፍቅር አይሆንም ነበር። የአታላዩ ተጽዕኖ ሙሉ ለሙሉ አይደመሰስም፣ የአመፅ መንፈስም ፈጽሞ አይወገድም ነበር። ክፋት እስኪጎመራ መተው አለበት። የእግዚአብሔር ፍርድና ምሕረቱ እንዲሁም መለወጥ የማይችለው ሕጉ ላይ ምንም አይነት ጥያቄ ለዘላለም እንዳይነሳባቸው ሰይጣን በመለኮታዊ መንግሥት ላይ ያነሳቸው ክሶች በእውነተኛ መልካቸው በፍጡራን ሁሉ ፊት ቁልጭ ብለው መታየት ይችሉ ዘንድ ማብቂያ በሌላቸው ዘመናት ለሚኖረው ለጠቅላላው ዓለም በጎነት ሲባል ሰይጣን ሙሉ ለሙሉ መርሆቹን ሊያጎለብታቸው ይገባል። የሰይጣን አመጽ ወደፊት ለሚመጡት ዘመናት ሁሉ ለዓለማት ትምህርት ስለ ኃጢአት ባህሪና አሰቃቂ ውጤቶቹ ዘላለማዊ ምስክር ይሆን ዘንድ ነበረው። የሰይጣን አገዛዝ ውጤት በሰዎችና በመላእክት ላይ የሚያመጣው ጉዳት መለኮታዊውን ስልጣን ወደ ጎን መገፍተር ፍሬው ምን እንደሆነ ያሳያል። እርሱ ያበጃቸው ፍጡራን ሁሉ ደህንነት ከእግዚአብሔር መንግሥትና ከሕጉ መኖር ጋር የተቆራኘ መሆኑን ይመሰክራል። ስለዚህ የዚህ አመጽ አሰቃቂ ተግባራዊ ተሞክሮ ታሪክ የመተላለፍን ባህሪ በተመለከተ ከመታለል ሊጠብቃቸው፣ ኃጢአት ከመስራትና መቀጮን ከመቀበል ሊያተርፋቸው ለሁሉም ቅዱስ ፍጡራን ዘላለማዊ ዘብ ይሆን ዘንድ ነበረው። በሰማይ የነበረው ተቃርኖ እስኪቋጭ እስከ መጨረሻው ጊዜ ድረስ ስልጣን ነጣቂው ራሱን ጻድቅ ማድረጉን ቀጠለ። ከደጋፊዎቹ ጋር ከደስታ መኖሪያው መወገድ እንዳለበት ሲታወጅ የአመጽ መሪው ለፈጣሪ ሕግ ያለውን ጥላቻ በአደባባይ በድፍረት ተናገረ። መላእክት ቁጥጥር እንደማያሻቸው ምንጊዜም ወደ ትክክል የሚመራቸውን የራሳቸውን ፈቃድ እንዲከተሉ መተው አለባቸው የሚለውን አቋሙን ደገመው። የነጻነታቸው መገደቢያ እንደሆኑ አድርጎ መለኮታዊ ደንቦችን አወገዛቸው። የሰማይ ሰራዊት ከዚህ ማነቆ ተላቀው የበለጠ ከፍ ከፍ ወዳለና ላቅ ያለ ክብር ያለው የኑሮ ደረጃ መድረስ ይችሉ ዘንድ ዓላማው የሕጉን መጥፋት ማረጋገጥ እንደሆነ ተናገረ። ባይገሰጹ ኖሮ ፈጽመው አመጽ የማያስነሱ እንደነበሩ በማወጅ ለአመጻቸው ተጠያቂ ሙሉ በሙሉ ክርስቶስ እንደሆነ ሰይጣንና ሰራዊቱ በአንድ ድምፅ ኮነኑት። በእምነት ማጉደላቸው ግትርና እምቢተኛ ሆነው የእግዚአብሔርን መንግሥት በከንቱ ለመገልበጥ እየጣሩ ሳለ፣ በሌላ በኩል ደግሞ እነርሱ ምንም ጥፋት የሌለባቸው የጨቋኝ ኃይል ተጠቂ እንደሆኑ በስድብ እየተናገሩ ቀንደኛው አማጺና ደጋፊዎቹ በመጨረሻ ከሰማይ ተባረሩ። በሰማይ አመፅን ያነሳሳው ያው መንፈስ አሁንም ድረስ በምድር ላይ አመፅ እንዲነሳ ይገፋፋል። ሰይጣን በመላእክት ላይ የተጠቀመበትን ያንኑ መርሃ ግብር በሰዎች ላይ መጠቀሙን ቀጥሏል። አሁን መንፈሱ የማይታዘዙ ልጆችን ይገዛል። እነርሱም ልክ እንደርሱ የእግዚአብሔርን ሕገ ደንቦች መሰባበር ይሻሉ። ደንቦቹን በመተላለፍም ነፃነት እንደሚያገኙ አድርገው ለሰዎች ተስፋ ይሰጣሉ። የኃጢአት መገሰጽ አሁንም የጥላቻንና የእምቢተኝነትን መንፈስ ይቀሰቅሳል። የእግዚአብሔር ማስጠንቀቂያ መልእክቶች ወደ ሕሊና ዘልቀው ሲገቡ ራሳቸውን ትክክል እንደሆኑ አድርገው እንዲቆጥሩ፣ በኃጢአት መንገዳቸውም የሌሎችን ሐዘኔታ እንዲሹ ሰይጣን ሰዎችን ይመራቸዋል። ስህተታቸውን እንደማረም ፈንታ የችግሩ መንስኤው እርሱ ብቻ እንደሆነ አድርገው በሚገስጸው ላይ በቁጣ ይገነፍላሉ። ከጻድቁ አቤል ዘመናት ጀምሮ እስከኛ ዘመን ድረስ ኃጢአትን ለመኮነን በደፈሩ ሁሉ የሚንጸባረቀው መንፈስ እንደዚሁ አይነት ነው። በሰማይ እንዳደረገው የእግዚአብሔርን ባህሪ አጣሞ ባቀረበበት፣ ጨካኝና ፈላጭ ቆራጭ እንደሆነ አድርጎ እንዲታይ በሞከረበት በዚያው ተመሳሳይ መንገድ ሰይጣን ኃጢአት ይሰሩ ዘንድ ሰዎችን አግባባቸው። እስከዚያ ጊዜ ድረስ ውጤታማ ነበርና እርሱን ወደ አመፅ እንደመሩት ሁሉ ኢፍትሐዊ ናቸው ያላቸው የእግዚአብሔር መገደቢያዎች ለሰዎችም መውደቅ ምክንያት እንደሆኑ ተናገረ። ነገር ግን ዘላለማዊው ራሱ በዘጸአት ምዕራፍ 34 ከቁጥር 6 እስከ 7 ይናገራል።
እግዚአብሔር እግዚአብሔር መሐሪ፣ ጸጋ ያለው፣ ለቁጣም የዘገየ፣ ባለታላቅ ቸርነትና እውነት፣ እስከ ሺህ ትውልድም ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትንም ይቅር የሚል፣ በደለኛውንም ከቶ የማያነጻ።
ሰይጣንን ከሰማይ በማስወገዱ እግዚአብሔር የእርሱን ፍትሕ አወጀ፣ የዙፋኑንም ክብር ጠበቀ። ሆኖም ለዚህ ከዳተኛ መንፈስ ማታለያዎች እጅ ሰጥቶ ሰው ኃጢአት ሲሰራ ለወደቀው ዘር አንድያ ልጁን አሳልፎ በመስጠት እግዚአብሔር ለሰዎች ያለውን ፍቅር በመረጃ በሚታይ በተግባር ገለጸ። በማስተስሪያው ሥነ ሥርዓት ውስጥ የእግዚአብሔር ባህሪ ተገልጧል። ሉሲፈር ለመረጠው የኃጢአት መንገድ በምንም አይነት መልኩ የእግዚአብሔር መንግሥት ሊኮነን የማይገባው ኃያሉ የመስቀሉ መከራከሪያ ለዓለማት ሁሉ በተግባር ታይቷል። በአዳኙ የምድር አገልግሎት ጊዜ በክርስቶስና በሰይጣን መካከል በነበረው ፉክክር ታላቁ አታላይ ባህሪ ተገልጧል። በዓለም አዳኝ ላይ እንደከፈተው ጨካኝ ጦርነቱ ያለ ሰማያዊ መላእክትና ታማኙ ዓለም በጠቅላላ ለሰይጣን የነበራቸውን ስሜት ፍቱን በሆነ ሁኔታ ከስሩ ምንግል አድርጎ የሚጥልላቸው ሌላ ምንም ነገር አልነበረም። ክርስቶስ ይሰግድለት ዘንድ የጠየቀበት ደፋር ስድቡ፣ ወደ ተራራ ጫፍና ወደ ቤተ መቅደሱ ቁንጮ ይዞት የሄደበት ከልክ ያለፈ ድፍረቱ፣ ሚዛን ከሚያሳጣው ከፍታ ራሱን እንዲወረውር የገፋፋበት የተደበቀው ተንኮለኛ ዓላማው፣ ክርስቶስ በሄደበት ሁሉ ያሳድደው የነበረው የማያባራው ክፋቱ፣ ካህናትና ሕዝቡ ፍቅሩን አሻፈረኝ እንዲሉ በመጨረሻም ስቀለው ስቀለው ብለው እንዲጮኹ ያደረጋቸው፣ ይህ ሁሉ የዓለማትን ሁሉ ግርምትና ቁጣ ቀሰቀሰ። ምድር ክርስቶስን አልቀበልም ትል ዘንድ ያነሳሳው ሰይጣን ነበር። የአዳኙ ምሕረትና ፍቅር፣ ርኅራኄውና አዛኝ ትሕትናው የእግዚአብሔርን ባህሪ ለዓለማት ሲሰጥ ስላየ የክፋት ልዑል ክርስቶስ ያጠፋው ዘንድ ሁሉንም ኃይሉንና ማታለያውን ተጠቀመ። ሰይጣን በእግዚአብሔር ልጅ የተደረገውን እያንዳንዱን የይገባኛል ጥያቄ ተገዳደረ። የአዳኙም ሕይወት በሰቆቃና በሐዘን የተሞላ ይሆን ዘንድ ሰዎችን የራሱ አስፈጻሚዎቹ አድርጎ ቀጠራቸው። የኢየሱስን ሥራ ያደናቅፍ ዘንድ የተጠቀመባቸው እውነት የሚመስሉ ማታለያዎችና ውሸቶች፣ በማይታዘዙ ልጆች በኩል የተንጸባረቀው ጥላቻ፣ ሕይወቱ ምሳሌ ሊጠቀስለት የማይችል መልካምነት በሆነው በእርሱ ላይ ያነሳው የጭካኔ ክስ ሁሉ ስር ከሰደደ በቀል የመነጨ ነበር። ሰማይ ሁሉ ረጭ ብሎ በታላቅ ድንጋጤ ትዕይንቱ ላይ አፍጥጦ ሳለ ታፍነው የነበሩ የቅናትና የክፋት የጥላቻና የበቀል የእሳት ረመጦች በእግዚአብሔር ልጅ ላይ በቀራንዮ ፈነዱ። ታላቁ መስዋዕትነት ከተጠናቀቀ በኋላም
እኔ ባለሁበት የሰጠኸኝ
እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ ብሎ ልመናውን እስኪያቀርብ ድረስ የመላእክቱን አክብሮት አልቀበልም ብሎ ክርስቶስ ወደ ላይ አረገ። ከዚያም በማይገለጽ ፍቅርና ኃይል መልስ ከአብ ዙፋን ዘንድ እንዲህ ሲል መጣ፣ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ። ዕብራውያን 1:6። አንድ ነቁጥ እንኳን በኢየሱስ ላይ አልነበረም። መዋረዱ አብቅቶ መስዋዕትነቱ ተጠናቆ ከስም ሁሉ በላይ የሆነው ስም ተሰጠው። አሁን የሰይጣን ኩነኔ ያለማስተባበያ እርቃኑን ቆመ። ውሸታምና ነፍሰ ገዳይ እንደሆነ እውነተኛ ባህሪውን ገለጠ። የሰማይን ነዋሪዎች እንዲቆጣጠር ቢፈቀድለት ኖሮ በስልጣኑ ስር የነበሩትን የሰው ልጆች ሲገዛበት የቆየውን ያንኑ መንፈስ ያንጸባርቅ እንደነበር ታየ። የእግዚአብሔርን ሕግ መጣስ ነፃነትንና ከፍታን ያመጣል ብሎ ነበር። ውጤቱ ግን ባርነትና መቆርቆዝ መሆኑ ታየ። ሰይጣን በመለኮታዊ ባህሪና አስተዳደር ላይ የሰነዘራቸው የሐሰት ክሶች በትክክለኛ መልካቸው ታዩ። እግዚአብሔር ከፍጡራኑ የሚጠይቀው መገዛትና መታዘዝ ራሱን ብቻ ከፍ ለማድረግ እንደሆነ፣ ፈጣሪ ከሌሎቹ ሁሉ ራስ መካድን የሚፈልግባቸው ሆኖ ሳለ ራሱ ግን ራስ መካድን እንደማይተገብር መስዋዕትነትም እንዳልከፈለ አድርጎ ከሶት ነበር። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና 2ኛ ቆሮንቶስ 5:19። ለወደቀና ለኃጢአተኛ ዘር መዳን ሲል የዓለማት ሁሉ ገዢ ፍቅር ሊያደርገው ከሚችለው የመጨረሻውን ታላቁን መስዋዕትነት እንደከፈለ አሁን ግልጽ ሆነ። ለክብርና ለበላይነት ባለው ፍላጎት የተነሳ ሰይጣን ኃጢአት ወደ ዓለም እንደገባ በር የከፈተ መሆኑ፣ ክርስቶስ ደግሞ ኃጢአትን ያጠፋ ዘንድ ራሱን አዋርዶ እስከ ሞት ድረስ ታዛዥ እንደነበረ ጭምር ታየ። ለአመፅ መሪዎች ያለውን ጥላቻ እግዚአብሔር አንጸባርቋል። በሰይጣን ላይ ባሳለፈው የውግዘት ውሳኔም ሆነ በሰው ልጆች መዳን በሁሉም አማካኝነት ሰማይ ሁሉ የእርሱን ፍትህ አይቷል። የእግዚአብሔር ሕግ የማይለወጥ ቅጣቱም የማይሻር ከሆነ እያንዳንዱ ተላላፊ ከእግዚአብሔር ቸርነት ለዘላለም መከልከል አለበት ብሎ ሰይጣን ተናግሮ ነበር። ኃጢአተኛው ዘር ከድነት መዳረሻ ርቀው የተቀመጡ በመሆናቸው ለእርሱ የተገቡ ታዳኞች እንደሆኑም ተናግሯል። ለሰው የተከናወነው የክርስቶስ ሞት ግን ሊገለበጥ የማይችል ወይም ፈቀቅ ሊያደርጉት የማይችል መከራከሪያ ነው። የሕጉ ቅጣት ከአብ ጋር እኩል በሆነው በእርሱ ላይ አረፈ። የክርስቶስንም ጽድቅ ይቀበል ዘንድ ሰው ነፃ ሆነ። በመዋረድና በጸጸት ሕይወትም የእግዚአብሔር ልጅ እንዳሸነፈ ሁሉ እርሱም በሰይጣን ኃይል ላይ ድል እንዲነሳ ተደረገ። እግዚአብሔር እንዲህ ጻድቅ ነው። ያም ሆኖ በኢየሱስ የሚያምኑትን ሁሉ የሚያጸድቅ ነው። ነገር ግን ክርስቶስ ሊሰቃይና ሊሞት ወደ ምድር የመጣው የሰውን ድነት ለመፈጸም ብቻ አልነበረም። ሕጉን ታላቅ ያደርግ ዘንድ ያከብርም ዘንድ መጣ። ኢሳይያስ 42:21። ሕጉን የዚህ ምድር ነዋሪዎች ብቻ መከበር እንደሚገባው እንዲያከብሩት ብቻ ሳይሆን በዩኒቨርስ ስላሉ ዓለማት ሁሉ የእግዚአብሔር ሕግ መለወጥ የማይችል መሆኑን በተግባር ለማሳየት ነው። የሕጉ መጠይቅ ሊቀር የማይችል ቢሆን ኖሮ የሕጉን መተላለፍ ያስተስረይ ዘንድ የእግዚአብሔር ልጅ ሕይወቱን መስጠት አያስፈልገውም ነበር። የክርስቶስ ሞት ሕጉ መቀየር የማይችል መሆኑን ያረጋግጣል። ኃጥአን ነፃ የሆኑ ዘንድ መጠን ከሌለው ፍቅር አስገዳጅነት የተነሳ አባትና ልጅ የከፈሉት ከዚህ ስርየት ዕቅድ በቀር ሌላ ሊያከናውነው የማይችል በመሆኑ የተከፈለው መስዋዕትነት ለዩኒቨርስ ሁሉ በተግባር የሚያረጋግጠው ፍርድና ምሕረት የእግዚአብሔር ሕግና መንግሥት መሠረት መሆናቸውን ነው። በመጨረሻው የፍርድ አፈጻጸም ጊዜ ለኃጢአት መነሳት ምክንያት የሚሆን ምንም ነገር እንደሌለ ይታያል። የምድር ሁሉ ፈራጅ ለምን አመጽክብኝ፣ የመንግሥቴንስ ተገዢዎች ለምን ነጠቅከኝ ብሎ ሲጠይቀው የክፋት ጠንሳሽ የሚያቀርበው ምክንያት አይኖረውም። ሁሉም አፍ ዝም ይላል። የአመፅ ሰራዊት ሁሉ መናገር ይሳነዋል። የቀራንዮ መስቀል ሕጉ መቀየር እንደማይችል ሲናገር ሳለ የኃጢአት ዋጋ ሞት መሆኑን ለዩኒቨርስ ሁሉ ያውጃል። ተፈጸመ በሚለው ላንቃው እየተዘጋ በነበረው የአዳኙ ጩኸት ውስጥ የሰይጣን ሞት ደወል ተደውሏል። ለረጅም ጊዜ ሲካሄድ የነበረው ታላቁ ተጋድሎ ተወሰነ። የመጨረሻው የኃጢአት ማስወገድ ሥራም ተረጋገጠ። እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር የእግዚአብሔር ልጅ በመቃብር በሮች ውስጥ አለፈ። ይኸውም ዲያብሎስ ነው። ዕብራውያን 2:14። የሉሲፈር ራስን ከፍ ከፍ የማድረግ ጥማት ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በልዑልም እመሰላለሁ እንዲል አድርጎት ነበር። እግዚአብሔር ሲናገር በምድር ላይ አመድ አደርግሃለሁ፣ እስከ ዘላለም አትገኝም ይላል ኢሳይያስ 14:13፣ ሕዝቅኤል 28:18። እንደ ምድጃ እሳት የሚነድድ ቀን በመጣ ጊዜ ትዕቢተኞችና ኃጢአትን የሚሰሩ ገለባ ይሆናሉ፣ የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ሚልክያስ ምዕራፍ 4 ቁጥር 1። ስለ ኃጢአት ተፈጥሮና ውጤቶች መላው ዓለም ሁሉ ምስክር ይሆናል። በመጀመሪያ ቢፈጸም ኖሮ መላእክትን ያስደነግጥ እግዚአብሔርንም ያዋርድ የነበረው ኃጢአትን ሙሉ በሙሉ የማስወገድ ሥራ አሁን የተከሰሰበትን ፍቅሩን ነፃ የሚያወጣ፣ ፈቃዱን ሊያደርግ በሚወዱ ሕጉም በልባቸው በተጻፈው ፊት ክብሩን የሚያደላድልለት ይሆናል። ኃጢአት ከእንግዲህ ፈጽሞ አይኖርም። የእግዚአብሔር ቃል ሲናገር እርሱ ለኃጢአት ዳርቻ ያደርጋል፣ መከራም ሁለተኛ አይነሳም ይላል ናሆም 1 ቁጥር 9 ላይ። ሰይጣን የባርነት ቀንበር አድርጎ ያወገዘው ሕግ የነጻነት ሕግ ሆኖ ይከበራል። የተፈተነውና ያለፈው ፍጡር ዲካ የሌለው ፍቅርና መጠን የሌለው ጥበብ ባለቤት የሆነው ባህሪው ሙሉ በሙሉ ከተገለጠው ከእግዚአብሔር ታማኝነቱን ፈጽሞ ፈቀቅ አያደርግም። ታላቁ ተጋድሎ ምዕራፍ 30 ይቀጥላል።